አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያድርጋችሁ በያላችሁበት፣ ሁላችሁንም አላህ ይጠብቃችሁ። የዛሬ ቪዲዮአችን በጣም ወሳኝና በጣም ጠቃሚ ቪዲዮ ብዬ ነው የማስበው። እንደምትጠቀሙበትም የቻላችሁትን ደግሞ ስራ ላይ እንደምታውሉልኝም ባለሙሉ ተስፋ ነኝ። ያው አዳኙም ጠባቂውም ሁሉንም ነገር ቻዩ አላህ ነው። በእርግጥ ግን ሰበቡን እናደርሳለን። እንግዲህ ማሰቢያ ጭንቅላት እስከተሰጠን፣ የምናይበት አይን፣ የምንሰራበት እጅ እስከተሰጠን ድረስ ጠባቂ እሱ ነው ተብሎ አይቀመጥም እና የምንችለውን ያህል እናደርጋለን። ካነበብኩትና ከተረዳሁት እናንተንም ላስረዳ ይዤላችሁ መጥቻለሁ። የበለጠ ደግሞ እናንተም search አድርጋችሁ እንደምትጠቀሙበት ባለሙሉ ተስፋ ነኝ ማለት ነው። እስከ መጨረሻ ከኔ ጋር ቆዩ። ለመጠንቀቅና ለማቆም ሞክሩ እነዚህ ነገሮች። በአንደኛ ደረጃ እንግዲህ ጤናችንን የሚያውኩ ወይንም ደግሞ ለከፋ በሽታ የሚዳርጉን እንደ ቀላል የታዩ ነገሮች በአንደኛ ደረጃ የተቀመጠው። ውድ እህቶቼ፣ ወደ እንትን ዋና ሀሳቡ ከመግባታችን በፊት ሰዓት ካላችሁ ከቻላችሁ እስከ መጨረሻ ለመከታተል ሞክሩላችኋለሁ ከተመቻችሁ። ጣፋጭ ምግብ ነው። ጣፋጭ ሲባል ዝም ብሎ ኬክ ወይንም ደግሞ ዝም ብሎ ስኳር መቃም ሳይሆን እነዚህ processed sugar ሆነው ታሽገው የመጡ፣ ምናልባት ከረሜላ የምታበዙ እህቶቼ፣ ምናልባት ደግሞ ጁሳ ጁሶች የምታበዙ፣ በጣም ጣፋጭ ነገሮች ሆነው ታሽገው የሚመጡ፣ በተለይ ደግሞ እንዲጣፍጥ የተደረጉበት ነገሮች እውነተኛ ስኳር ወይንም ደግሞ እውነተኛ ማር ሳይሆን processed ሆነው ለምላሳችን ብቻ እንዲጣፍጡ ውስጥ ከገቡ በኋላ ግን በጣም ጤናችንን የሚያውኩና መጥፎ ነገሮች ስለሆኑ ጣፋጭ የምታበዙ እህት ወንድሞቼ ካላችሁ፣ በተለይ ደግሞ እድሜያችን ከ20ዎቹ እያለፍን ስንሄድ በጣም ጥንቃቄ ልናደርግ ይገባል ማለት ነው። 20ዎቹን አለፍን ማለት አረጀን ወይንም ለበሽታ ተቃረብን ማለት ሳይሆን ትኩረት የሚሰጠው በደንብ እንክብካቤ ከዛ በኋላ የሚያስፈልገን የድሮ ወዛችንን እና ጉልበታችንን እያጣን የምንሄድበት ሰዓት ስለሆነ ትኩረት ሊሰጠው ይገባል ማለት ነው። በሁለተኛ ደረጃ እነዚህ painkiller የሚባሉ ወይንም ደግሞ የህመም ማስታገሻ ብለን ያለምንም የዶክተር prescription ወይንም ደግሞ ዝም ብሎ over the counter የሚገኙ፣ ከፋርማሲ ዝም ብለን የምንገዛቸው የህመም ማስታገሻዎች እነ ፓራሲታሞል፣ እነ ፓናዶል፣ እነዚህን የመሳሰሉ pain killer የሚሉት ወይም ማስታገሻ የሚሉትን መድኃኒት የምትወስዱ ከሆነ ውድ እህት ወንድሞቼ በጣም ልናስብበት ይገባል። ኩላሊትና ጉበትን damage ከሚያደርጉ፣ ሰዎች እንደ ቀላል ካዩቸው ነገሮች አንዱ የህመም ማስታገሻዎች ናቸው ይባላሉና ከነዚህ ውስጥ ከሆናችሁ መላው በተለይ ራስ ምታት በጣም ከባድ ነገር ነው። በደንብ የሚያስቸግራችሁ በተደጋጋሚ የሚመጣ ከሆነ፣ ያለ ህመም ማስታገሻ የማይተዋችሁ ከሆነ እንግዲህ እያዘወተራችሁ ራሳችሁን እየጎዳችሁ ነው። ራስ ምታቱ ራሱ እሱን ከለመደ ያለ እሱ አይተወንም፣ አስለምደነዋል። በቃ ከጊዜ በኋላ ደግሞ ይመለሳል፣ አያድንንም፣ ያስታግስልናል እንጂ። ስለዚህ ዋናው የሚያድነን ነገር እሱን በሱ እምነት ማድረግን ትተን በደንብ እረፍት ማድረግ፣ የራስ ምታቱ ሲነሳብን እያመመንም በደንብ እያመመንም ጥቅልል ብሎ ለመተኛት መሞከር፣ በጣም የታመሙ ሰዎችን በማስታወስ ራሳችንን ማጽናናት ለትንሽ ጊዜ ሊከብድ ይችላል። ከዛ በኋላ ይተወናልና ህመም ማስታገሻዎችን የምታበዙ ሰዎች ራሳችሁን እየጠቀማችሁ እያሻላችሁ ሳይሆን ለሰዎቹ የንግድ ቦታን እየከፈትን፣ ለነሱ ቢዝነስ እየከፈትን ራሳችንን እየጎዳን ወይንም ደግሞ ፋርማሲዎችን እየጠቀምን ነው። በጣም እየተጎዳን ነው እና ማቆም አለብን። ራስ ምታት ሲያመን እንደውም ከተቻለ ፍራፍሬዎችን በመብላት፣ እንቅልፍና ውሃ በደንብ በመጠጣት ዘላቂ የሆነ መድኃኒትን እናገኛለን ማለት ነው። በሶስተኛ ደረጃ ሰዎች ትኩረት ያልሰጡት ነገር ምንድን ነው? እንቅልፍ ነው። በአንደኛ ደረጃ ያስቀመጡት ብዙ ጥናቶች አሉና እንቅልፍ ሲባል ያው ለጥ ብሎ የተመቻቸ አልጋ ላይ ብቻ መተኛት አይደለም።
እንቅልፍ በዋነኝነት የተፈለገበት ምክንያት rest ለማግኘት ወይንም ደግሞ ሰውነታችንን እረፍት ለመስጠት ነው። በተመቸን አጋጣሚ ማታ መተኛት ወይንም ደግሞ እንዲህ የሆኑ አለ አይደል ህይወት የማይመችበት ጊዜ አለና እንደተመቻችሁ አድርጋችሁ ወንበር ላይም ቢሆን ውስጣችንን ሰላም መስጠት፣ ከሁሉ ነገር ከ social media፣ ከማሰብ፣ ከመጨናነቅ፣ ከወሬዎች rest ሰጥተን ወንበር ላይም የሚሆን ከሆነ፣ የሆነ ያው መተኛት ከሆነ በጣም ጥሩ ነው። ግን አይገኝም የምትሉ፣ አይመቸኝም፣ እንደዚህ አይነት አጋጣሚ፣ እንደዚህ አይነት ስራ የምትሉ እህቶች ካላችሁ ባለችን አጋጣሚ ትንሽዬ የሆነ rest ከሁሉ ነገር እርግፍ አድርገን እንደ ማንቀላፋት ወይንም ደግሞ ትንሽዬ ስልብ እንደማለት አድርገን ውስጣችንን ሰላም ልንሰጠው ይገባል። እንቅልፍ ዋናው ነገር ነው። እንግዲህ በጥናት የተረጋገጠ በቂ እንቅልፍ የሚባለው ከ8 ሰዓት እስከ 6 ሰዓት ነው ይላሉ ጥናቶች። እንግዲህ ለመተኛት መሞከር ነው፣ እንግዲህ የግድ በተቻለን አቅም last ኡን መሞከር ይኖርብናል ማለት ነው። ሌላኛው እንግዲህ በርካቶች ትኩረት ያልሰጡት የ social media ጉዳይ ነው። በየ social media ው መዞር የጭንቅላታችን የማይሆኑ በጣም መርዛማ የሆኑ ኢንዛይሞችን ወይንም ደግሞ toxic የሆኑ ነገሮች ውስጣችን እንዲረጭና የመጥፎ ኬሚካሎች ውስጣችን እንዲረጭ ያደርጋል። በምንጨናነቅበት ጊዜ፣ የማይሆን ነገር በምናይበት ጊዜ ዝም ብለን በመሳቅ ብቻ ማሳለፍ አእምሯችንን damage እያደረግን አይናችንን፣ ጆሮአችንን ለጊዜው ላይታወቀን ይችላል፣ ግን long term ውስጥ የሚመጡ ነገሮችን በጊዜው ማሰብ ስለሚያስፈልገን ከ social media ጋር ያሉን ግንኙነቶችን ገደብ ልናደርግበት፣ እሱ ሳይሆን የሚቆጣጠረን እኛ ራሳችንን መቆጣጠር መቻል አለብን። ከቲክቶክ ስንወጣ ይሄ ፌስቡክ፣ ዩቲዩብ ምናምን በቃ የተለያዩ social media ላይ መዞር ሳይሆን limit ማድረግ፣ ስለ እምነትን መማር ከሆነ፣ ስለ ዓለማዊ ጠቃሚ ነገሮችን የምንማር ከሆነ ገደብ አድርገንለት ወደ ደብተር፣ ወደ መጽሐፎች ጋር ወይንም ደግሞ ዘግቶ ወደ ራሳችን መመለስ፣ ሁሉን ነገር እርግፍ አድርጎ ወደ ራሳችን ለራሳችን ሰዓት መስጠት። ለራስ ሰዓት መስጠት ማለት ደግሞ ቲቪ ከፍቶ ቴሌቪዥን በማየት ወይንም ደግሞ እንደዛ በመዝናናት ብቻ አይደለም። ሁሉን ነገር ዘግቶ ከራስ ጋር መወያየት ወይንም ደግሞ ራስን ማዳመጥ፣ ለራሳችን ጊዜ መስጠቱ ትልቁ ነገር ነው ማለት ነው። ሳናውቀው ትልቅ አስከፊ በሽታ ከሚያጋልጡን አንዱ በየ social media ው መዞር፣ በተለይ ደግሞ ከእንቅልፋችን እንደተነሳን ንጹህ አእምሯችን ላይ ወይንም ደግሞ ለጥሩ ነገር በተዘጋጀበት ጭንቅላት ላይ social media ዎችን፣ ዜናዎችን መክፈት ትልቁን አደጋ ከሚያስከትሉ ነገሮች አንደኛው ነው ማለት ነው። ሌላኛው እንግዲህ ጥብሳ ጥብስ ነገሮች እነ ድንች ጥብስ ሊሆን ይችላሉ። እነዚህ chicken ወይንም የአሳ በቃ በደንብ የተጠበሱ የዶሮ እግር ጥብሳ ጥብስ፣ በተለይ ደግሞ ውጪ ላይ በዝም ብሎ ዘይት የተጠበሱ በደንብ deep fried የሆኑ ነገሮችን የሚበሉ ሰዎች ከኩላሊት በሽታ፣ ከጉበት በሽታና ከተለያዩ የካንሰር በሽታ ከሚጋለጡ ሰዎች አንዱ deep fried ወይንም ደግሞ በደንብ የተጠበሱ ምግቦችን ከሚበሉ ሰዎች መካከል ናቸው ይባላል። እና ውድ እህቶቼ የተጠባበሱ ነገሮችን በደንብ ጥብስ ያሉ ነገሮች ከመብላት ይልቅ oven ውስጥ በማስገባት ማብሰል፣ በዘይት በደንብ ከምንጠብሰው ይልቅ oven ውስጥ በማስገባት የሚበስሉ ነገሮች more ጤናማ ናቸው። እነዚህን ነገሮች በተቻለን አቅም ከተጠነቀቅን በኋላ ለእንቅልፉም፣ ለምግቡም፣ ለስኳር፣ ለጣፋጭ፣ ለጁስ፣ በጣም cheese የበዛባቸው፣ በተለይ ደግሞ ፒዛን የምትወዱ እህት ወንድሞቼ the most junk food የሚሉት እንግዲህ ፒዛ ነው በአንደኛ ወይንም በሁለተኛ ደረጃ የተቀመጠ። በተለይ ደግሞ ከውጪ ፒዛ የምትበሉ እህቶች በጣም ትኩረት ልንሰጠው ከሚገባ ነገር አንዱ እሱ ነውና ፒዛም በፍጹም ከውጪ ባንበላ፣ ከሆነም ደግሞ በወር አንዴ፣ በአመት አንዴ የሆነ በተወሰነ limit ልናደርግበት ይገባል። በየሳምንቱ በየሁለት ሶስት ቀኑ ከውጪ ፒዛ የምትበሉ ሰዎች ለጊዜው ባይታወቀንም long term ላይ ችግር ያመጣብናል እና ትኩረት እንስጠውላችኋለሁ። እንደ tip የምሰጣችሁ ነገር አንድ ሁለት ነገር አለ።
እሱ ምንድን ነው? ጠዋት ከእንቅልፋችን ስንነሳ ለብ ያለ ውሃ ሳናበስለው ማሩን ማለት ነው፣ ለብ ያለ ውሃ በማር መጠጣት። ማር ከሌለን ማሩ እሳት ውስጥ መግባት የለበትም በፍጹም ማለት ነው። ያ ብርጭቆ ስር ነው የምንጨምረው። ከሌለ ማርና ምንም ጣጣ ሳናበዛ በጠዋት ለብ ያለ ውሃ መጠጣታችሁን በፍጹም አትርሱ። ግማሽ ብርጭቆም ቢሆን፣ የግድ አንድ ሶስት አራት ብርጭቆ ምናምን አይደለም። ግማሽ ብርጭቆ ወይንም ደግሞ አንድ ብርጭቆ ውስጣችን የተለያዩ መርዛማ ነገሮችን አለቅልቆ ቀደም ብሎ እንዲወጣልን ለብ ያለ ውሃ መጠጣታችሁን አትርሱ። ሌላኛው እንግዲህ ቡናም ስንጠጣ ሊሆን ይችላል፣ ሻይም ስንጠጣ እሱንም እሳት ማስነካት አይጠበቅብንም። ሞቅ ባለ በምንጠጣው ነገር ላይ የጥቁር አዝሙድ ዘይትን ሶስት አራት ጠብታ በማድረግ፣ ይሄ ጠብታ የሚያወርደው ከሆነ፣ አለበለዚያ ደግሞ በሻይ ማንኪያ ከግማሽ እስከ አንድ የሻይ ማንኪያ ሁሌ የጥቁር አዝሙድ ዘይትን ብንመገበው፣ አንድን ነገር ለመድኃኒትነት ስንጠቀመው ስናስበው በተከታታይ ወይንም ደግሞ ምንድን ነው የሚባለው፣ ቋሚ፣ አንድ ነገር ቋሚነት ከሌለው ዝም ብሎ ጀምረን የምንተው ከሆነ ውጤታማ አንሆንምና consistency ያስፈልገናል። ስለዚህ በቋሚነት ጥሩ ነገር ነው የምትሉትን ነገር በተደጋጋሚ ካላደረግነው የጥቅሙ ተካፋይ አንሆንምና ጽናት ሊኖረን ይገባል በሁሉም ነገሮች ላይ ውጤታማ ለመሆን። ሁሉንም ጤናችን፣ የጸጉር ጉዳይ፣ የውበት ጉዳይ፣ የኢማን ጉዳይ፣ የቁርአን ጉዳይ፣ ሁሉም ነገር ሰባት ወይንም ጽናት ይፈልጋልና ጽናት ይኑረን እላችኋለሁ። እንደተጠቀመችሁበት ባለሙሉ ተስፋ ነኝ። ኢንሻአላህ ወደ ስራም ለማዘዋወር ወይንም ደግሞ ለመተግበር እንሞክር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።